ክቡራትና ክቡራን የስልጤ ዞን መንግስት ኮሚኒኬሽን ሚዲያ ተከታታዮች፣ እንግዲህ ዛሬ እንደምትመለከቱት ወላይታ ዞን ላይ ሶዶ ከተማ የስልጤ ልማት ማህበርን ለመደገፍና ለማጠናከር የስልጤ ተወላጆችና ሌሎች አጋር ድርጅቶች፣ የወላይታ የሀገር ሽማግሌዎች፣ የስልጤ የሀገር ሽማግሌዎች፣ ወጣቶች ተሰባስበው በጋራ እየመከሩ ነበረ። ዛሬ አጠገባችን እንግዲህ የወላይታ የሀገር ሽማግሌ እዚህ አጠገባችን ይገኛሉ። እስቲ በመተዋወቅ እንጀምር ጋሼ።
እሺ፣ ስሜ ሰይፉ ለታ ይባላል። የወላይታ የሀገር ሽማግሌዎች መድረክ ሰብሳቢ ነኝ። በዛሬው ዕለት የስልጤ ልማት ማህበር 22ኛው በዓል ላይ ለመገኘት ጥሪ ተደርጎልን ከዞን አስተዳደር በተላለፈልን መሰረት ነው የመጣ ነውና መቼም ስልጤና ወላይታን በባህል አለባበስ ካልተለያየን በስተቀር አንድ ላይ ተባብረን አንድ ላይ ሰርተን በኢትዮጵያዊነት የምናምን፣ አንዳችን ከሌላው ጋር ግጭት የሌለን፣ ሰርተን የምናድር ህዝብ ነው። በእውነት አሁን የእምነት መለዮ ያላደረጉ ሰዎችን እንደ ወላይታ ነው የምንቆጥረው። ሌሎቹ የእምነት ተከታዮች ደግሞ በእምነታቸው የሚሄዱበት የተከበሩ ያደጉበት ነው። እኔ ለምሳሌ ለመጥራት በጣም ጓደኛዬና የረዳኝ ትልቅ ሰው ሀጅ ሙስጠፋ አወል ናቸው። ሀጅ ሙስጠፋ አወል ትውልዳቸው ስልጤ ይሁን እንጂ ሀብታቸውና መሰረታቸው ወላይታ ናቸው። እጅግ የተከበሩ ሰው ናቸው። ለወላይታ ልማት ማህበር የሚያደርጉት ከወላይታ ተወላጆች የበለጠ ነው የሚያደርጉት እና ያ ብዙ መተሳሰርን፣ መፈቃቀርን፣ አንድነትን የሚያሳይ ነው። በእውነት በባህላችን የሚከበረውን በዓል አብሮ የሚያከብሩ፣ ለምሳሌ ግፋታ በዓል ሲከበር ድርሻቸውን ያዋጣሉ። የሃይማኖት በዓላት ሲከበር ለወላይታ ሕዝብ የሚያደርጉት አስተዋጽኦ ከፍተኛ፣ ሌሎችም ነው። እሳቸውን እንደው በምሳሌ በቅርብ ስለማውቃቸው ነው እንጂ ከፍተኛ የመንግስት አመራር ላይ ያሉትም የስልጤ ተወላጆች እጅግ የምናወዳቸው፣ የምናወድሳቸውና የምናከብራቸው ናቸው። አሁን ወላይታ ነጋዴም ሆነ ህብረተሰቡ በእውነት በዓሉ ላይ ቢገኝ ይሄ ቦታ አይበቃም ነበር። የስልጤ ተወላጅ ይባሉ እንጂ የተወለዱት አብዛኛው ጭፈራን አይታችሁ እንደ መክፈቻው ላይ ህፃናት ብሔራቸው ስልጤ ይበሉ እንጂ ጭፈራቸው፣ ኑሯቸው ወላይታ መሆናቸውን ነው የሚያሳዩ። ወላይታዎችም ስልጤ ያሉት እንደ ወላይታ ነው ስልጤን የሚቆጥሩትና ልማቱ በጣም ተጠናክሮ እንዲሄድ የድጋፋችን እንደምናደርግ ተስፋ እናደርጋለን። የወላይታ ህዝብም ልማት ማህበር አለው፣ እያደረገ ነው። በቅርብ ያቋቋማችሁትም ትምህርት ቤት በእውነት ስድስተኛ ነው አራተኛ የወጣ የተባለው ትምህርት ቤት የስልጤ ልጆችን ወደ ትምህርት ከንግድ ያለፈም ወደ ትምህርት እየወሰደ ነው። ነጋዴ ነው ስልጤ ህዝብ፣ ታዳጊ ነው፣ አቃፊ ነው፣ ኢትዮጵያዊ ነው። በያለበት ሁሉ አኩሪ ታሪክ የሚሰራ ህዝብ ስለሆነ እኛ ወደን የተባረከ ህዝብ ስለሆነ አብረን ተጋብተን ተዋልደን እንደምንኖር ሁሉ ይሄ መሬት መቼም የአላህ የፈጣሪ ነው። ይሄ መሬት መሬቱ ላይ መጥተው ሰርተው ይሄን ትልቅ ደረጃ ድረስ የደረሱ ልጆቻችን አሉ፣ ወጣቶች በጣም የምናከብራቸው። የወላይታ በዓል በተከበረ ቁጥር ሁሉ የገንዘብ መስዋዕትነት ሳይሆን ጉልበታቸውን ሴት ወንድ ሳይሉ አብረው የሚያሳልፉ ልጆቻችን የተወለዱበት ቦታ እና በዓል ስለሆነ የስልጤ ልማት ማህበር እዚህ የሚከፍተው ቅርንጫፍ ጽሕፈት ቤትም ሌላ ሌላም ተምሳሌት የሆኑ ባህሎቹን የሚያሳዩበትም የወላይታ የሀገር ሽማግሌዎችም የሃይማኖት አባቶችም በበዓሉ ላይ ተገኝተው ድጋፍ ለማድረግ ቃል እንገባለን። እጅግ ነው የምንወደው። ትልቅ ሰራተኛ ህዝብ ነው። አንድ ነን ብዬ ለመግለጽ እወዳለሁ።
እናመሰግናለን። መልካም። ምናልባት እንደዚህ በኢኮኖሚው ከመደጋገፍ ባሻገር ለህዝቦች አንድነት፣ ፍቅር፣ እንደዚህ አይነት ግንኙነቶች ፋይዳቸው ምንድን ነው ማለት ይቻላል?
እጅግ የሚያኮራ ነው። ምክንያቱም ሰራተኛ ህዝብ ስለሆነ ስራንም አሁን ስልጤና ወላይታን በመላው ኢትዮጵያ ላይ ዓለም ዳርቻም ዙሬ ብዙ አላየሁም እንጂ የሉ ማለት አይቻልም። የሉ ማለት ከዚህ ወደ ጅግጅጋ ሶማሌ ክልል ብንሄድ አናጣቸውም። ወደ አፋር ብንሄድ አናጣቸውም። ወደ ደቡብ ምዕራብ ብንሄድ አናጣቸውም። ደቡብ እዚሁ ክልላችን አናጣቸውም። ሰሜንም ትግራይም ውስጥ አናጣቸውም። ስለዚህ ለስራ የወጡ፣ ለትምህርት ለእውቀት የወጡ፣ ስራን የማይለዩ በመሆናቸው ትስስሩ በጣም ጠንካራ ነው። በአንድ ወቅት አረካ ላይ ትንሽ አንድ ህፃን ተቃጠለብንና የአረካ ስልጢ ተወላጆችን ትንሽ የሚያስደነግጥ መጠነኛ ችግር ተፈጥሮ ነበረና አስታራቂ ሆኜ እዛ ተገኝቻለሁ። በጣም ህዝቡ አልቅሷል። የወላይታ ህዝብ አለቀሰ። ወጣቶች ተጋግዞ መኖርን እንዲያውቁ ያስተማረ ህዝብ ስለሆነ፣ በስራ ወዳድነቱ ደግሞ ትልቅ ህዝብ ስለሆነ በየትም ቦታ የሚከበር ነው።
እኛ መተሳሰባችን ትንሽ ከስልጥ ቀጥታ የመጡ ልጆች ወላይትኛ ካልቻሉ በስተቀር ለይተን አናቃቸውም። ይሄ ስልጤ ነው፣ ይሄ ወላይታ ነው ምን ባህል የለን። እኛ ባህላችን አንድ ነው፣ ክብራችን አንድ ነው። እምነታችን ወቅትም በክርስቲያኑም ተገኝተው ያከብራሉ። እኛም በእነሱ በዓል ተገኝተን ፈጥር ጊዜ፣ መውሊድ ጊዜ በዓሉን አክብረን ትስስራችን በጣም የምናጠናክርበት ሁኔታ ስለሆነ ለባህላችን ለበዓላችንም ለአንድነታችን ምሳሌ ነው ይህ ልማት ማህበር ለማለት ነው።
መልካም፣ እንግዲህ የያዟት ነገር ይችን ነገር ቢገልጹልን እንደው።
ይሄ እንግዲህ በወላይታ ጎተራ ደንብ አባቶቻችን ድጋፍ አድርጎ ንግግር ሲያደርጉ ዱቡሻ ይባላል። በዓል ነው። ቦታው የሚከበረው በትልቅ ዋርካም ዝግባም ስር ሊሆን ይችላል። በትልቅ እንጨት ስር ሆኖ ለማስታረቅ፣ ሰውን አንድ ለማድረግ ነው። አንድነት እንዲኖር ትምህርት ለመስጠት ነው። ወጣቱ እረፍት በሚያደርግበት ሰዓት ላይ አባቶቹ ተነስተው አባቶቻችን የሚያደርጉትን የማስታረቅ፣ የአንድነት፣ የመተሳሰብ፣ አንዱ ሌላውን የተቸገረውን የመርዳት፣ ልክ ስልጤ ህዝብና የወላይታ ህዝብ እንደሚያደርገው የታረዙ የተራቡ ካሉ የመርዳትን፣ ደግሞ በበዓላችን ወቅት አንዱ ድሃ ሆኖ እንዳይቀር ሌላውን ተሳስቦ እንዲመጣ ለማድረግ፣ መተሳሰር እንዲመጣ ለማድረግ የሚደረግበት ወቅት ላይ እንደ ድጋፍ ሽማግሌዎች የሚጠቀሙበት ነው፣ ወጣቶቹ አይደለም። ከዛ በኋላ ከእኔ በኋላ የሚቀበሉ አሁን የሀገር ሽማግሌዎች ይሄንን ይይዛሉ ደንባቸው። እንግዲህ አሁን አንድ አልፎ አልፎ ሃይማኖት እንትን ይላል እንጂ ይሄ ድጋፍ ለመናገር ሳይደክማቸው አባቶቻችን እየተደገፉ የሚናገሩበት የተለያዩ መቆሚያቸው አለ። እነዚህ የሚጠቀሙበት ይሄ ብቻ ሳይሆን ከዚህ የተሻለም ያማረም አለ። ረዥም ሆኖ እነሱ ንግግር ሲያደርጉ ከደከማቸው እንዲህ መደገፍም አለና ለዚያ ምሳሌ እንዲሆን ብዬ ነው በወላይታ ባህል ይዤ የቀረብኩት።
እንግዲህ አባታችን ጊዜውን ሰውተው ለሰጡን ማብራሪያ ከልብ እናመሰግናለን። እድሜ ይስጥልን።
የስልጤንም ህዝብ ሰላም በሉልን፣ የደስታ ጊዜ ይሁንላችሁ በሉልን።
እናመሰግናለን። አድማጮች፣ እንግዲህ እንደተከታተላችሁት የወላይታ የሀገር ሽማግሌ ነበሩ። በስልጤ ልማት ማህበር ላይ የራሳቸውን አሻራ ለማኖር እንግዲህ እዚህ ጉተራ አዳራሽ ተገኝተው ነበረ። እንግዲህ ስሜታቸውን እንደተከታተላችሁ ሙሉ እምነታችን ነው። እንግዲህ ቀጣይም ቀሪ ፕሮግራሞችን ወደ እናንተ ለማቅረብ እኛ የስልጤ ዞን ኮሚኒኬሽን ባለሙያዎች አስፈላጊውን ዝግጅት አድርገናል። ቆይታችሁ ከኛ ጋር ይሁን። ሰላም።
እናንተ አስቸጋሪ።